ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ዋሽንግተን ዲሲ ከሚገኘው የትግራይ ሚዲያ ሃውስ የሚተላለፍላችሁ ልዩ ዝግጅታችን ነው። በዛሬው ዕለት ህገ መንግስቱና ብሔር ብሔረሰቦች በሚል አርዕስት ሁለት እንግዶች ይዘን ቀርበናል። እንግዶቼ ዶክተር ጁነዲን ጀውሃር ከሲያትል እንዲሁም አቶ አባይ ጊደይ ከኖርዝ ካሮላይና ሲሆኑ ከሁለቱም ጋር በህገ መንግስቱና ብሔር ብሔረሰቦች በሚል አርዕስት ውይይት እናደርጋለን። ከኛ ጋር ቆይታችሁ እንድትከታተሉን ከወዲሁ በአክብሮት እንጋብዛለን። መልካም፣ እንግዲህ እንግዶቼ እንኳን ወደ ትግራይ ሚዲያ ሃውስ በደህና መጣችሁ በማለት ወደ መጀመሪያ ጥያቄ ልግባና በአሁኑ ጊዜ አሁንም በኢትዮጵያ ያለውን ፖለቲካ ከብልጽግና ፓርቲ ምስረታ በኋላ በዛው ፓርቲ ላይ ከፍተኛ የሆነ መነጋገሪያ አጀንዳ ሆኗል። በተለይ በዚህ በማህበራዊ ሚዲያ ስለ ብልጽግና ፓርቲ ብዙ እየተነገረ እየተባለ ነው። ከራሳቸው ከመስራቾችም የተለያዩ ሀሳቦችን እየተነገረ ነው። እስኪ ለመሆኑ ይህንን የብልጽግና ፓርቲ ከኢትዮጵያ ህገ መንግስት አንጻርና እንዲሁም ከብሔር ብሔረሰቦች ጥቅም አንጻር እንዴት ታዩታላችሁ? በምሁራን አይን እንዴት ይታያል? በሚል በዛውን ጀምር። በዶክተር ጁነዲን ጆሃር ልጀምር።
ከህገ መንግስቱ አንጻርና ከብሔር ብሔረሰቦች ጥቅም አንጻር ሲታይ፣ አንደኛ ከህገ መንግስቱ የብልጽግና ፓርቲ የሚለው አዲስ የህግ አካል ነው። ይህ ህግ አካል የሽግግሩን ሂደት ለማካሄድ የተወከለ ስላልሆነ ህገ መንግስቱን በሚጻረር መንገድ የተመሰረተ ነው። ጠቅላይ ሚኒስትሩ ስራቸውን ባለማወቃቸው ምናልባት ነገሮችን በማጭበርበር የረጅም ጊዜ በስልጣን ላይ ለመቆየት ካላቸው ፍላጎት የሚተባበሯቸውን ሰው ፈልገው ወደ ህግ ማፍረሱ ተግባር ስለተሰማሩ ነው። ይሄ ብልጽግና የሚለው ፓርቲ እንደ ፓርቲነት ራሱ ቀርቦ መነጋገሪያ የሆነው። አንድ ፓርቲ በማንኛውም አገር ውስጥ ዲሞክራቲክ ፓርቲ ውስጥ፣ democratic process ባለ ውስጥ ማንኛውም ሰው ተደራጅቶ ፓርቲ የመመስረት መብት አለው። ይሄ ደግሞ በምርጫ ኮሚሽን ተመዝግቦ የሀገሪቷን ህገ መንግስት በማክበር ለህዝብ እንደ አማራጭ ቀርቦ በህዝብ ከተመረጠ በኋላ ነው የህግ አካል መሆን የሚችለው። በሀገራችን ውስጥ ባለው የፖለቲካ ችግር እስካሁን የተካሄደው ከሞላ ጎደል ጥሩ ነገሮችን ቢኖሩ በአብዛኛዎቹ ብዙ ችግሮች ስላሉ እነዛን ችግሮች ለማቃለል ሁሉን አቀፍ ሁሉን ሊያሳትፍ የሚችል የፖለቲካ ምህዳሩን ማስፋት በሚለው በሀገር ውስጥና በውጭ ያሉት ሊሳተፉበት የሚችሉበት፣ በሀገሪቷ ህገ መንግስትን በማክበር ሊሳተፉ የሚችሉበት መድረክ ነበረ። ግን ጠቅላይ ሚኒስትሩ በዚህ አጋጣሚ በተገኘው ክፍተት በወታደራዊ አካሉ በመጠቀም፣ በህዝብ የግብር ገንዘብ በመጠቀም፣ መጽሐፍ በማሳተም የፖለቲካ ርዕዮት ለማሳለፍ ራሳቸው ለሁሉ ነገር ፈላጭ ቆራጭ ስላደረጉ ይሄ ከህግ አንጻር የህገ መንግስቱን ያፈረሰ አዲስ የህግ አካል፣ በህዝብ ድምፅ ያልተሰጠው፣ በሽግግሩ ሂደት ኃላፊነት ያልወሰደ፣ በጉልበት በህዝብ ላይ የተጫነ ስለሆነ በህግ አንጻር ሁል ጊዜም ህግ የለም እኛ ሀገር። አሁን እንግዲህ የመከላከያ ሰራዊቱን አንዳንድ ለሱ ታማኝ የሆኑ ሰዎችን በመሾም ለተወሰነ ጊዜ የራሴን ተጽዕኖ አሳድርበታለሁ ብሎ በጉልበቱ እየገፋ ስለመጣ እንጂ ከህግ አንጻር የህገ መንግስቱን አፍርሷል። የኛ ህዝብ ህግ ሳይሆን የያዘው ምናልባት ባህሉ ነው የያዘው እንጂ በህገ መንግስቱ አንጻር ይሄ አዲስ የህግ አካል ህገ መንግስቱን አፍርሷል። Consequence ው በዚህ የሚመጣው መዘዝ ጠቅላይ ሚኒስትሩ እንዳዩት የአጭር ጊዜ ሳይሆን ለወደፊት በጣም ለረጅም ጊዜ ሁሉን የዛን ሀገር ዜጋ ሊጎዳ የሚችል መዘዝ ይዞ ሊመጣ እንደሚችል ሁላችንም መገንዘብ ያስፈልገናል። የብልጽግና ፓርቲ ወደፊት የሚሄድ ሳይሆን ወደኋላ ነው። አንደኛ አንተ በፖለቲካ ውስጥ ለውጥ የማንኛውም ሂደት አካል ነው። ለውጥ ደግሞ ወደ ተሻለ ነው የሚሄደው እንጂ ወደኋላ አይሄድም። ይሄ አሁን የኃይለ ስላሴ ስርዓት ከምኒልክ ወደ ኃይለ ስላሴ፣ ኃይለ ስላሴ ወደ ደርግ፣ የአህዳውያኖች አስተሳሰብ ለ150 ዓመት በስራ ላይ የዋለ፣ 60 ዓመት በጦር ፍልሚያ የተሸነፈ ሀሳብ ነው።
በዚህ አጋጣሚ በዚህ ስርዓት ተጠቃሚ የሆኑ ሰዎች የራሳቸውን ጥቅም በሌላው ላይ ለማስፈር የግለሰብንና የቡድን መብትን በመለያየት indivisible ነው። በዓለም አቀፍ ሕግ መሰረት የግለሰብና የቡድን መብት ተለያይቶ አይታይም። ከራሳቸው ጥቅም አንጻር በወታደራዊ ኃይል በመጠቀም ያው አይታል። አሁን ጠቅላይ ሚኒስትሩ ከፈረንሳይ ሀገር የሚያዛቸው ሚራዦች ልክ ደርግ ከራሽያ የሚያዛቸው ሚግ ይመስላል። ምንም አይጠቅምም መስሎት ነው እንጂ will never። ያ ቢሆን ኖሮ ከአፍሪካ ትልቁ ጦር የገነባው መንግስቱ ኃይለማርያም አይወድቅም ነበር። ዛሬ ስደተኛ ሆኖ ነው ያለው። ከታሪክ ባለመማራችን የሰው ልጅ ራስ ወዳድ በመሆኑ በጣም ወደ አጥፊነት ወደ ኋላ ሊመልሱን ያሰቡት ከብሔር ብሔረሰብ ከተውጣጣ ፓርቲ፣ የሁሉን መብት በሚያምን ፓርቲ የመጡት ጠቅላይ ሚኒስትሩ ከኦሮሞ ትልቁ ህዝብ በዛ ሀገር ውስጥ የተጎዳው የኢትዮጵያ ረሃብ ራሱ ኦሮሞ አለመስራቱ ነው። አንድ ሰው ተጽዕኖ ሲደረግበት የስነ ልቦና ውድቀት አለው። ስነ ልቦና ውድቀት ያለው ሰው አምራች አይደለም። ለዚህ ነው የምንራበው፣ በ10 ዓመት በ20 ዓመት የምንራበው። ከምኒልክ ስርዓት የኦሮሞ ተጠቃሚ አልነበረም። ከኃይለ ስላሴም ተጠቃሚ አልነበረም። ከደርግም ተጠቃሚ አልነበረም። በእርግጥ ከዛ በኋላ የመጣው አንዳንድ ሊያዙ ሊነገሩ የሚችሉት አንዳንድ መብቶችን የኦሮሞ ህዝብ ሳይሆን በዛ ሀገር ውስጥ የሚኖሩ ብሔር ብሔረሰቦች ሁሉ አግኝተዋል። አሁን እንግዲህ ያለው የብልጽግና ፓርቲ ይህን ለመንጠቅ ነው፣ ወደኋላ ለመመለስ ነው፣ ወደኋላ ቀርነት ለመመለስ የሚደረግ ሙከራ ነው። እኔ እንደኔ ግለሰብ እንደኔ አመለካከት እስካሁን በፊት የተደረገው ፍልሚያና አሁን የሚደረገው ፍልሚያ በጣም በጣም ልዩ ስለሆነ ከህግ አንጻርም ህገወጥ ነው። የብልጽግና ፓርቲ ሳይሆን ጠቅላይ ሚኒስቴሩ በስልጣን የብልግና ፓርቲ ነው የመሰረቱት ህገ መንግስቱን በማፍረስ። Consequence ውን ደግሞ የሚጠየቁበት ጊዜ ደግሞ ሩቅ እንደማይሆን ባለሙሉ ተስፋ ነኝ።
መልካም። እስኪ አቶ አባይ በዚህ ላይ ያለህ ተጨማሪ።
አመሰግናለሁ ኃይሌ። ዞሮ ዞሮ ዶክተር በዝርዝር ሄዶበታል። I think በህግ አንጻር ሲታይ ያው የህግ ሰዎች ብዙ ጊዜ ደጋግመው ነግረውናል። የብልጽግና ፓርቲው በሁለት ቦታ ላይ ረግጦ ነው ሀገሪቱን ህግ እየጣሰ ያለው። አንደኛው የህጋዊውን ፓርቲ ወኪል በመምሰል በአንድ በኩል ኢህአዴግ ሆኖ ከኢህአዴግ የተሻልኩ ነኝ የሚል መፈክር የያዘ፣ በሌላ በኩል ደግሞ ኢህአዴግ ቆሻሻ ነው ብሎ ያወገዘውን ፓርቲ ከሌሎች ህገ መንግስቱን ከሚጻረሩ ኃይሎች ጋር በማበር ሌላ ህገ መንግስታዊ ጥሰትን የሚፈጥር አካሄድ የሚሄድበት የተጣረሰ አካሄድ ነው ያለው። ስለዚህ በህግ አንጻር በህግም ተመዝግቦ ተወዳድሮ ወይ በህዝብም አልተመረጠም፣ በህግም ተመዝግቦ አልተረጋገጠም። መሀል ላይ የረገጠ የብጥብጥ የዚህ የግርግር አመራር ነው ይህን ሁሉ እያደረገ ያለው። ግን መነሻው ምንድን ነው ነው ዋናው። እኔ ወደዚህ ህጋዊ ህግ ጥሰት ያደረሰው ብልጽግናው ፓርቲ የተሰራበት አስተሳሰብ ምንድን ነው የሚለው ነው ዋናው ነገር። እንግዲህ ህግ ያከብራል አያከብርም ለማለት አንደኛ በኢህአዴግ ጊዜ በተግባር ያልተተረጎሙት ህጎች እንዲሻሻሉ ለለውጥ የተነሳሳውን ኃይል ነጥቆ ይሄ መንግስት የኛ አይደለም፣ ይሄ ህገ መንግስት የኛ አይደለም፣ ለዚህ ሁሉ ችግር መነሻ ይሄ ህገ መንግስት ነው፣ ህገ መንግስት መፍረስ አለበት ከሚሉ አስተሳሰቦች ጋር ጋብቻ የፈጸመ ፓርቲ ነው። ምንም እንኳን በኢህአዴግ ውስጥ ኢህአዴግን በማፍረስና በማዳከም ትልቅ ሚና የነበራቸው ሰዎች በውስጡ ቢኖሩም ዞሮ ዞሮ ከውጭ የነበረው ግፊት ቅድም ዶክተር ያለው በህዝቦች ትግል ለተወሰኑ ዓመታትም ቢሆን የእድገት የብልጽግናና የአገራዊ አንድነት ምልክት የታየበት ሂደት ለማደናቀፍ ለረጅም ዓመት ሳይሳካላቸው የቆዩ የህገ መንግስቱ ተቃዋሚዎች አጋር ፈጥረው ከኢህአዴግ ውስጥ በመጣው አጋር አማካኝነት ህገ መንግስቱን እየጣሱት እንደሆነ ብዙ ምሳሌዎች ተጠቅሰዋል። አንደኛው በደጋግመን እንደጠቀስነው በተለያየ መድረክ ህገ መንግስቱ በቀጥታ የሚሸረሽሩ ስራዎች መስራት ነው። ያው የወሰንና የማንነት ኮሚሽን ጀምሮ እስካሁን ድረስ በየአዋጁ በየክልሉ እየተጣሱ ያሉ፣ እየተነሱ ያሉ፣ እየተፈጠሩ ያሉ ጸረ ህገ መንግስታዊ ጥሰቶች ምልክቶች ናቸው። ስለዚህ ይሄ ፓርቲ እንደ ነፃ ፓርቲ የመደራጀት የመኖር መብት አለው። የታፈኑ አማራጮች ይዞ መጥቶ መወዳደር ይችላል። ይሄ ህገ መንግስታዊ መብት ነው። ነገር ግን አሁን በስልጣን ላይ እያለ በኢህአዴግ ስም የያዘውን ስልጣን ህገ መንግስቱንና ህዝቡ ይሁንታ የሰጠውን ህገ መንግስት ለመጻረር የወሰነ ኃይል ስለሆነ በመንግስት ስልጣኑን የያዘው፣ አንደኛ ይሄ በህጉ ሲታይ እንዳልኩት የህግ ሰዎች እንኳን በዝርዝር የሚመለከት ቢሆንም ህብረ ብሔራዊ ፌዴራዊ ስርዓቱን ለማፍረስ የመጣ ኃይል እስከሆነ ድረስ ይሄ ህገ መንግስት አይመቸውም። ያው በተግባርም እያየ ነው። ዋናው እና ትልቁ ጉዳይ ግን ህገ መንግስቱን ለማፍረስ የተጠቀመበት አካሄድ ግን ታክቲክ ግን የህገ መንግስቱን ጠበቃ በመምሰል ህገ መንግስቱ ምሰሶዬ ነው ብሎ ለሚያምነው የህብረተሰብ ክፍል ህገ መንግስቱ የችግሮች መነሻ ነው እያሉ ከሚያስቡ ኃይሎች ጋር አንድነት መፍጠሩን፣ ጉድለቶች ለማረምና ለማሻሻል እየታገለ ያለውን ህዝብ ትግሉን ነጥቆ ህገ መንግስቱ አያስፈልግም፣ ይሄ ህገ መንግስት መሰረዝ አለበት፣ እኛን አይወክልም የሚሉ ኃይሎች ወደ ዋናው በትረ ስልጣን የተጠጉበት ጊዜ መሆኑ ትንሽ ከባድ አድርጎታል። ለትግሉም አሁን አስቸጋሪ የሆነው ሰውም ግራ እየተጋባ ያለው የሚመስለኝ በአብዛኛው አንደኛ የሚጠቀሙበት ታክቲክ ነው። እኛ ከኢህአዴግ የመጣንን፣ እንዲያውም ኢህአዴግ ነው ትክክል የሆነው፣ አሁን ህብረ ብሔራዊ ስርዓቱን የምናፈርስ አይደለንም፣ እንዲያውም እድል ያልተሰጣቸው አጋር ፓርቲዎች ጠቅላይ ሚኒስትር የምናደርግንን የሚሉ ማደናገሪያ ሀሳቦች በማምጣት ለህገ መንግስታዊ ጥሰቱ የተጠቀሙበት የ political tactic በጣም አደገኛ ያደረገው፣ ለዚህ ሁሉ ጥፋትም እየተዳረግን ያለ ነው። እና አሁንም መውጫችን ቢሆን ዶክተር እንዳለው በጣም ትልቅ ዋጋ እንዳያስከፍል በጣም ከፍተኛ ስጋት ያለው አሁን በህብረተሰቡ ውስጥ ምንድን ነው፣ የህግን ከለላ ይዞ ነው ህገ መንግስታዊ ስልጣኑን፣ ህገ መንግስታዊ ብትሩን፣ ወታደሩን፣ ቤተ መንግስቱን ጨብጦ ነው ይሄን ኃይል ይሄን ፓርቲ አዲስም ነኝ ነባርም ነኝ እያለ መደነጋገር የሚፈጥረውና በዚህ ምክንያት ፖለቲካዊም ህጋዊም ቅቡልነት የሌለው ነው በዋናው አካሄዱ ስንመለከተው። እና በአጭሩ ህገ መንግስት ይሄ ዛሬ የምናስበው የብሔር ብሔረሰቦች እና ህዝቦች 14ኛው በዓል ዋናው ምሰሶ ይህን ህገ መንግስት ነው። ይህን ህገ መንግስት በመሸርሸር፣ ይህን ህገ መንግስት በማፍረስ ኢትዮጵያን አንድነት የሚናፍቅ ኃይል እውን ማድረግ አይችልም። የአንድነት መገለጫ የነበረው ይሄ ህገ መንግስት ራሱ የሚሻሻለውን እያሻሻሉ የህዝቦች መብቶች፣ የብሔር ብሔረሰቦችና ህዝቦች መብቶች በእኩልነት ለማስተናገድ የተያዙ ፕሮጀክቶች በማበረታታት መሆን ነበረበት። አሁን ቅድም ዶክተር እንደጠቀሰው እነዚህ የጋራ ፕሮጀክቶች ኢትዮጵያን ወደ አንድነት የሚያመጡ፣ ብሔር ብሔረሰቦችና ህዝቦች የሚያቀራርቡ፣ አገሪቱንም የሚናፍቁ ኃይሎች የአገሪቱ አንድነት የሚረጋገጠው አንደኛ ህገ መንግስቱን ምሰሶ አድርጎ መጠቀም ማሻሻሉ ላይ እንጂ ህገ መንግስቱን ማፍረሱ የሀገር ጥፋት ነው የሚሆነው አሁን ባለው ተጨባጭ ሁኔታ። ሁለተኛ እነዚህ ቅድም ያልናቸው አገራዊ ፕሮጀክቶች ከህዳሴው ግድብ እስከዚህ እስከ የብሔር ብሔረሰቦች ቀን ራሱ የባንዲራ ቀን፣ የብሔር ብሔረሰቦች ቀን ሲባል እያንዳንዱ ትልቁም ትንሹም በጋራ recognize የሚደረግበት ስርዓት ነው፣ promote ነው እየተደረገ ያለው። ስለዚህ አሁን ይሄ የሚያምታታን አዲሱ ፓርቲ ለ citizenship ለዜግነት ቅድሚያ እሰጣለሁ የሚለው የት ያለ citizen ነው? የት ያለ ዜጋ ነው? በኢትዮጵያ ውስጥ ካሉት ብሔር ብሔረሰቦች ውጪ ሌላ ከውጭ የተሰጠው ዜጋ አለ ወይ? ስለዚህ ይሄ ለማደናገሪያ የሚጠቀሙበትን ነገር ነው እኛ አሁን ማተኮር ያለብን። ምንድን ነው እያሉ ያሉት የዜግነት ፖለቲካ የሚሉት ምንድን ነው? ዜግነት ማለት በኢትዮጵያ ያሉት ብሔር ብሔረሰቦች በጋራ የማይወያዩበት፣ በጋራ የማያድጉበት፣ በተናጠል የሚዳከሙበት ስርዓት ነው promote ለማድረግ እየሞከረ ያለው ይሄ ብልጽግና ፓርቲ። እና በዚህ መልክ ነው እኔ የማየው። ስለዚህ በህግም ቅድም እንዳልነው ሁለቱንም ህጉን እያጣረሰ ነው ያለው። አንድ በኩል ህግን የሚያከብሩ በህገ መንግስቱ እምነት ያላቸው ኃይሎች እንዲዳከሙ እያፈራረሰ ጠቅላይ ሚኒስትር እናደርጋቸዋለን፣ እንደምራቸዋለን እያለ በየክልሉ የነበረውን የህዝቡ በትረ ስልጣን የሚሸረሽሩ ስራዎች እየተሰሩ ባሉበት፣ በሌላ በኩል ደግሞ በህገ መንግስቱ ስም እየማለ የተሻለች ኢትዮጵያ እናመጣለን በሚል ስብከት ነው ይሄን መደነጋገር ተፈጥሮ ብሔሮች እርስ በርሳቸው እንደተጣሉ፣ ብሔር ብሔረሰቦች አይደለም እየተጣሉ ያሉት፣ ብሔር ብሔረሰቦችና ህዝቦች የሚያጣላቸው ህገ መንግስታቸው ብቻ መድረካቸው ብቻ ሲነጠቅ ነው። የብሔር ብሔረሰቦች የጋራ አገር የጋራ ህገ መንግስት አለን፣ የጎደለን ነገር አለ፣ የጎደለን ነገር ሙላለን ብለው ኢህአዴግን መርጠው በኢህአዴግ ስም የወጣው ኃይል ግን ይኸው ሁለቱም የፖለቲካውም የህጋዊም ሰውነት ህጋዊ ብቃት ሳይኖረው ሀገሪቱን እያተራመሰ ያለው ይህን አስተሳሰብ ሁኔታ ነው ለማለት ነው።
መልካም። እንግዲህ በተለያዩ መድረኮች ስለ ብልጽግና ፓርቲ እየተነገረ ነው ያለው። በተለይ ደግሞ በዚህ በውጭ ያሉ ሚዲያዎች ይሁኑ የተለያዩ ፖለቲከኞችን ስለ ብልጽግና ፓርቲ የተለያዩ ሀሳቦችን እየሰጡበት ያለበት ሁኔታ ነው ያለው። በብዛት ደግሞ ይህንን ብልጽግና ፓርቲ የሚደግፉ ሰዎች ይህንን ፓርቲ ያሻግረናል እያሉ ከፍተኛ የሆነ ፕሮፓጋንዳ እየተደረገበት ያለ ሁኔታ ነው ያለው። በሌላ በኩል የአማራ ክልል ትልልቅ ባለስልጣናት ይህንን ፓርቲ እንዲቋቋም ያደረግነው እኛ ነን፣ ከኋላ ሆነን ከፍተኛ ግፊት ያደረግነው ምክንያቱም የእኛን ጥቅም ያስከብራል፣ ህገ መንግስቱም ለመቀየር ያስችለናል፣ እንዲሁም የአማራ የወሰን መሬቶችን ያስመልስልናል የሚል በግልጽ እየተናገሩ ያሉበት ሁኔታ ነው ያለውና በዚህ ሁኔታ ይህንን ፓርቲ ወይም ይህን ብልጽግና ፓርቲ የአንድ ወገን ጥቅም ለማስከበር የተመሰረተ ነው ማለት እንችላለን? በዶክተር ጆሃር ልጀምር።
በትክክል ይቻላል። አልጠግብ ባይ ሲተፋ ያድራል። በዚህ የብልጽግና ideology አማራው እንዳውም እንደ ልብ ወለድ ነው የሚያወሩት። ከየመን እስከ ህንድ ውቅያኖስ ወሰን የለውም። እንዳውም ድሮ የኢትዮጵያ ያልነበረ ነገር የሚባል ነገር የለም፣ ወሰን የለውም። ይህ ሁኔታ League of Nations ለኤርትራ በ10 ዓመት በፌዴሬሽን ኖሮ ኢትዮጵያ በሞግዚትነት አይታ ከ10 ዓመት በኋላ ሪፈረንደም ያድርጉ ብሎ League of Nation የወሰነላቸውን የግዛትን ስፋት ብቻ በማየት የዚህ አይነት የብልጽግና ፓርቲ በዛን ጊዜ ሁለት የኤርትራ ፓርቲዎች ነበሩ። በጋብቻና በማድረግ ኤርትራን ከኢትዮጵያ ጋራ ከእናት ሀገሯ ጋራ ተዋህዳለች። ጃንሆይን እንኳን ሰጠች፣ ተዘፈነ። መዘዙን ተመልከት። ህዝቡ ምናልባት ቢወስን ኖሮ ምን የተሻለ ማህበራዊ ግንኙነት ከኢትዮጵያ ጋር ሊኖሩ ሊመርጥ የሚችልበት chance፣ ቢያንስ ቢያንስ ጥሩ ጎረቤት ሆኖ መኖር የሚችልበት chance ሲኖር ግዛትን ብቻ በማየት ወደ ኢትዮጵያ በመመለስ የ30 ዓመት ደም መፋሰስ የሚሊየን አጥንቱን እስካሁን ድረስ ለቅሞ የሚጨርሰው የለም። ያመጣውን consequence የራሴ ግዛት ከቀይ ባህር እስከ ከየመን እስከ ህንድ ውቅያኖስ የኛ ነው ተብሎ የሚወራውን አፈ ታሪክ ቦታ የለውም። የሚቀራቸው ሀገርም የለም። እስራኤልንም ይጨምራል፣ ሌላም ሀገርም ይጨምራል። እና እናስመልሳለን በሚል ምንድን ነው ይህ ማለት የእኛን ጥቅም በሌሎች ላይ በዚህ ፓርቲ በመጠቀም ልንጭን እንችላለን። ህዝቡን አንደኛ አንድነት አንድ መሆን አይደለም። አንድነት ልዩነትን ማክበር ነው። እኛ ራሳችን ቁጥሮች አንድ አይደለንም። እኔ ግማሽ ከእናቴ ነኝ፣ ግማሽ ከአባቴ ነኝ። ያ ከሁለቱ መጥቶ ነው ያደገኝ። ልዩነትን የማያከብር ሁሉ ሰው አንድ ነው፣ አንድ ቋንቋ፣ አንድ ሃይማኖት የሚል እብድ ነው፣ ጤነኛ አይደለም። This ideology does not work። አንድነት አሜሪካንም ብትመለከት ኢሮፓ ውስጥም ሄደ ብትመለከት አንድነት እንደ ነብር ቆዳ ነው። ያንን ነው መማማሩ፣ መቻቻሉም ለሁሉም ቦታ መኖሩ ነው። አሁን እንግዲህ ይሄ የአህዳውያኖች መጨፍለቅ፣ የሌላቸውን ግዛት ሁሉ ማስፋፋት፣ የሰውን ሁሉ የኔ ነው ማለት ያው ቅድም እንዳልኩ አልጠግባይ ሲተፋ ያድራል ነው። አሁን 1910 እና በ1890 የሚኒሊክ ወረራ ዘመንና የአሁኑ ዘመን በጣም ይለያያል። ሰው መብቱንም አውቋል፣ ችግሩንም አውቋል፣ መፍትሄውንም አውቋል። ሊያኖረን አንድ ላይ ሊያኖረን የሚችለው መወያየት ብቻ ነው። በብልጣብልጥነት ጠመንጃ መያዝ ልክ እንደ ኤርትራውኖችን እንዳደረጉት ነው የሚያመጣው። በተለይ በአሁኑ ጊዜ እንደዛ አይነት ትንኮሳ መጥቶ ጠቅላይ ሚኒስትሩ ይህንን እየገፋ ከሄደበት ልጆቹንም የማያሳድግበት ሁኔታ ራሱ ነው የፈጠረው። ሌላ ሰው ማንም አልፈጠረም። ዛሬ በባርነት መኖር የሚፈልግ ማንም ሰው የለም። በማንነቱ አፍሮ መኖር የሚፈልግ ሰው የለም። በራሱ ቋንቋ አፍሮ የሌላን ቋንቋ ሌላም መስሎ መኖር የሚፈልግ የለም። መኖር የሚፈልግም ካለ ህመምተኛ ነው፣ ሐኪም ቤት መሄድ አለበት። ምክንያቱም ነፃነትን መጠየቅ የሰው ልጅ ግዴታ ነው። ለዚህ ነው United Nations፣ UNHCR፣ human right የተቋቋሙት ጤናማ ያልሆነ ማህበረሰብን ወደ ጤናማ ለመመለስ ነው። እና በጠመንጃ የበላይነትም በስልጣንም ምናልባት ለተወሰነ ጊዜ ይኖራል። የኤርትራ ሁኔታ በኢትዮጵያና በኤርትራ ሁኔታ ጃንሆይ የፈጠሩትን ስህተት እነዚህም እየደገሙ ሳይሆን ከታሪክ ባለመማር እየደገሙ ስለሆነ አልጠግባይ ሲተፋ ያድራል፣ ሁሉንም ግዛቴ ነው የሚሉትን ቀርቶ ያሉበትንም ቦታ ሊኖሩበት የማይችሉበት ሁኔታ ላይ ሊደርሱ ይችላሉ የሚል ስጋት አለኝ። አስተሳሰቡ እንደ ድሮ መልሶ የራሳቸውን ግዛት እንደ በየጦር አበጋዞቻቸው የተከፋፈለውን መሬት የራሴ ነው የሚሉት አይነት ከመጣ ዋጋ የለውም። This is useless, obsolete፣ በጣም old ነው። ሀሳቡ ግን idea ው የብልጽግና ፓርቲ ይሄ ነው። ብልጽግና ፓርቲ አንድ ሰው ስለሌላ ሰው ውስጥ ሲገባ ለዛ ሰው አስቦ አይደለም፣ የራሱን ጥቅም በዛ ሰው ላይ ለመጫን ነው። አሁንም የብልጽግና ፓርቲ ምንድን ነው ሁሌ ሊያጠፋ የሚፈልግ ሰው ጥሩ ቋንቋ፣ ብልጽግና ወይም ደግሞ ልማት እያለ መምጣት አለበት። በጣም በግልጽ የሚያጠቃ ከሆነ ሁሉ ሰው ሊነቃበት ስለሚችል፣ ስለዚህ ሁሉም አሁን ኢትዮጵያ የአንድ ህዝብ ሀገር አለች። የተለያዩ የብሔር ብሔረሰቦች ሀገር ነው። የሰው ልጅ በሙሉ በፍላጎትም በህልምም ተመሳሳይ ነው ያለው። ማንም ከማንም አይበልጥም። ስለዚህ በእኩልነት መኖር የሚቻለው የመጀመሪያው ትምህርት ልዩነትን ማወቅ ነው። በቋንቋ እንለያያለን፣ በባህል እንለያያለን። ባህላችን ደግሞ ዓለምን የምንመለከትበት angle ሁሉ ይለያያል። የኛ ይበልጣል፣ የእናንተ ትክክል አይደለም የሚለው አይሰራም። እና ይሄንን በዚህ በብልጽግና የመጣው በተሻለ በህዝቦች መካከል ሊመጣ የሚችለውን መቀራረብ ያጠፋል። አሁን የምናየው በኢትዮጵያ ውስጥ በጣም ደካማ ጠቅላይ ሚኒስቴር፣ ሰው ሲሞት የማይናገሩ፣ ሰው ሲያስገድሉ ከሀገር ውጭ ወጥተው እናንተ ግደሉ ብለው የሚሄዱ፣ ትምህርት ቤት ውስጥ የኦሮሞ ተማሪዎች ባህር ዳር ውስጥ ተከበው የሚገደሉበት፣ ሬሳ እየተጫነ ለቤተሰብ የሚመጣበት እንደዚህ አይነት ሀገር ነው። Anarchism ነው። ማን እንደሚገድል አይታወቅም። በእርስ በርሳቸው በስልጣን ሽኩቻ ሰው እየተጨራረሰ ያለበት የህግ መፍረስ የመጀመሪያው ምልክት ይሄ ነው። ለዚህ አሁን ምርጫ የሚባለውም ሁኔታ ጠብን እንደ ማሸነፊያ መንገድ እየተጠቀሙ ነው የሚፈልጉት። ግን ጠብ once conflict started እነሱንም ሊያጠፋ ይችላል። እና እየሄድንበት ያለው አስተሳሰቡ መሬት እናስመስላለን፣ ሁሉንም ሰው የራሳችን ግዛት እናደርጋለን የሚለው ምናልባት አሁን እየቆሙበት ያሉበትን ቦታ እንኳን ሊቆሙ የማይችሉበት ሁኔታ ላይ ሊፈጠር እንደሚችል ቢገነዘቡ የተሻለ ይመስለኛል።
መልካም። አቶ አባይ በዚህ ላይ የምትጨምረው ነገር ካለ?
ትንሽ እንግዲህ ዋናው በዝርዝር ተብሏል፣ መደጋገም እንዳይሆን። ይሄ አሁን ቅድም ያልከው በተለይ በአዴፓ ባለስልጣናት ሲነገር የምንሰማው ነው። ሲነገር መስማቱ ብቻ አይደለም። ቅድም እንዳልኩት የተገነባበት ይሄ አሁን የነበረው ሁለቱ ትግል በአንድ በኩል የፌዴራሉ ኃይል በብሔር ብሔረሰቦች የተገነባውን ህገ መንግስት በማክበር እና ስህተቱን አርሞ የመቀጠል፣ በሌላ በኩል ደግሞ የህገ መንግስቱ ጠላቶች ህገ መንግስቱ የሚፈርስበትን ትግል ለረዥም ጊዜ ሳይሳካላቸው ከቀረ በኋላ አሁን ከኢህአዴግ ውስጥ እነዚህን ሰዎች አገኙ። አሁን የለማ team የምንላቸው አሁን አደባባይ እየወጡ ጭራሽ እኛንን ያው ኢህአዴግንም ያፈረስ ነው እኛንን፣ ኢህአዴግ ቆሻሻ ነው ብለን አዲስ ነገር ያመጣ ነው እኛንን፣ የማይወክለን ህገ መንግስትንም እንቀይረዋለን እያሉ የሚናገሩት አሁን ይህን ስራ ሰራ ነው የሚሉት ኃይሎች አንደኛ በቀጥታ የማታለሉ ዘዴያቸው እየተጋለጠ ያለበት ሁኔታ ነው። ከአሁን በፊት ኢህአዴግን በመምሰል የህገ መንግስቱ ጠበቃን በመምሰል እንዲያውም የአዴፓ ሰዎች ህገ መንግስቱን ተግባራዊ ያደረግነው በአማራ ነው፣ የቅማንትን መብት እንደዚህ ያርገናል እንደዚህ ያርገናል እያሉ ሲሸፋፍኑት የቆዩት ነገር አሁን የውስጡን የምሩን እየወጣ እንደሆነ ነው። ይሄ ለህዝቡ ጥሩ ነው። ዞሮ ዞሮ በዚህ ጉዳይ ላይ ህገ መንግስቱን በማፍረስ ብቻ ሳይሆን እስካሁን ድረስ ለደረሰውም ጥፋት በወንጀል የሚጠየቁ ኃይሎች ናቸው። እነዚህ ኃይሎች አንዳንዶቹ ወደ ስልጣን ከመምጣታቸው በፊትም ቢሆን የአገሪቱን ምስጢር፣ በህዝብ የተሰጣቸውን አደራነት፣ የአገሪቱን security information ሳይቀር ለውጭ በ terrorism ለተፈረጁ ኃይሎች ሁሉ ያቀብሉ እንደነበረ፣ የተባበሩ እንደነበረ፣ እነሱም ራሳቸው ልንታሰር ነበር፣ ለትንሽ አመለጥን፣ እንደዚህ እንሆን ነበር የሚሉ ኃይሎች በአገር ክህደት መከሰስ ሲገባቸው ወደ ስልጣን የመጡበት አጋጣሚ ነው የተፈጠረው። ስለዚህ ከዚህ ምን እንጠብቃለን? በአንድ በኩል እነዚህ ህገ መንግስቱን ለማፍረስ ኢህአዴግን መጀመሪያ በማዳከም የጀመረው ኃይል ረዥም የሌሎች እጅም አለበት ተብሎ የሚጠረጠርም ነው። ስለዚህ አሁን እንዲያውም ተጋላጭነታቸው ህዝቡ እንዲገነዘበው ጥሩ እየሆነ ይመስለኛል። ከአሁን በፊት የህዝብን አሳቢ በመምሰል፣ የዲሞክራሲ ጠበቃ በመምሰል፣ ለህዝቦች የተሻለ አማራጭ የሚያመጡ በመምሰል ነበር ይህን ሁሉ እንደ ነብይ የታዩበት። አንዳንዶቹ ቅድም እንደተባለው እነ ዶክተር አብይ መጀመሪያው አካባቢ በጣም ህዝብ የሚወዳቸው ቃላት በመምረጥ፣ የህዝቡን ታሪክ በማጥናት፣ በየአደባባዩ በየክልሉ በመሄድ ተቀባይነት ያገኙበት የማታለያ ፖለቲካ አሁን ውሎ አድሮ መርህ ስላልነበረው፣ ለተሻለ ዓላማ ያልቆመም ስለነበረ ቅድም ዶክተር በዘረዘረው መሰረት አሁን በየቦታው እየከሸፋቸው ነው። አሁን ራሳቸውን እያጋለጡ ነው ማለት ነው። ስለዚህ ህገ መንግስቱን እያፈረስ ነው ያለነው እኛ ነን ካለ ወንጀለኝነቱን እያስመሰከረ ነው ያለው። ለዚህ ነው አሁን ምናልባት ለውጥ ያመጣል ብለው የተቀበሉት ኃይሎች በየደረጃው በመቀሌም በአዲስ አበባም የብሔር ድርጅቶች እና ፌዴራሊስቶች መንቀሳቀስም የጀመሩት ይሄንን እውነታ እያወቁ ስለሄዱ ነው እንጂ እስካሁን የነበረው excuse አንድም በህወሓትንም አመካኘት ነው። ሌላ ጊዜ ደግሞ ህገ መንግስቱ በብሔር ላይ ያተኮረ ስለሆነ ይሄ ህገ መንግስት ነው የችግሩ ሁሉ ማጠንጠኛ እየተባለ ነበር እስካሁን የሚዘፈነው። ለማደናገሪያም የተጠቀሙበት መላምት እሱ ነበረ። አሁን ግን ብልጽግናውንም ይዘው ሲሮጡ በአንድ በኩል አጋር ድርጅቶች እና በኢህአዴግ ለውጥ ሲጠብቅ የነበሩ የኢህአዴግ ኃይሎች ሌላው ፌዴራሊስት ኃይል እንዳይቀድማቸው ቶሎ ቀድመው ለመያዝ ያደረጉት ሩጫ ነው። ለዚህ ነው አጋር ድርጅቶች ተደምረዋል እየተባለ የሚነገረን። አጋር ድርጅቶች አመራሮች ተደምረው የሆነ እንደሆን እንጂ በሌላ በኩል ደግሞ ትላንትና በአቶ ማናቸው የኦሮሞ ግንባር አመራር በኩል 10 የብሔር ድርጅቶች ሲደራጁ አይተናል፣ ስምምነት ሲያደርጉ አይተናል። ስለዚህ ቅድም የተባለው ይሄ የድሮው አይነት አስተሳሰብ እና ቅኝት ሩቅ እንደማይሄድ ካሁኑኑ እየታየ ምናልባት ወደኋላ ትመጣበት ይሆናል። ምንድን ነው ስጋታችን እንል ካልሆነ በስተቀር ይሄ የብልጽግና ፓርቲ አስተሳሰብ ትላንትና ካለ ምክንያት ከብአዴን ወደ አዴፓ ሲቀየር፣ ከኦህዴድ ወደ ኦዴፓ ሲቀየር ጀምሮ መርህ አልባ እንደሆነ፣ ዞሮ ሄዶ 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 ደግሞ የድሮውን ስርዓት ለመመለስ ከሚታገሉ ኃይሎች ጋር በአንድነት የሚሰራ ኃይል ስለሆነ በአብዛኛው የህብረተሰብ ክፍል ተቀባይነት እያጣ የመጣበት፣ አሁን ምሁሮቻችንም ወጣቶቻችንም ህዝቡንም እየነቃ የመጣበት ሁኔታ ነው ያለው። Thanks to exposure አሁን ያለው የሚዲያውም የምኑም ነገር ይኸው ነው ክርክሩ። እና እኔ አይገርመኝም አሁን እነ አቶ አያሌው በዋለው ወይም ሌሎች መጥተው በአደባባይ ዝም በሉ እኛ ሰራነው ስራ ነው ቢሉ ምንድን ነው ስራው ታዲያ? ኢትዮጵያን የሚታደግ ስራ አይደለም፣ ኢትዮጵያን የሚያጠፋ ስራ ነው። ለዚህ ነው አዴፓ ብልጽግና እመጣለሁ ሲል ቅማንት ፓርቲ ደግሞ ከሌሎች ጋር የፌዴራሊስት ኃይሎች ጋር ህብረት እየፈጠረ ያለ። ስለዚህ እኔ ቅድም እንዳለው
መልካም። እስኪ አሁን ለምሳሌ በመተዳደሪያው ደንቡ የዚህ የብልጽግና ፓርቲ የተለያዩ ክልሎች፣ በኢትዮጵያ ያሉ ክልሎች ከራሳቸው ቋንቋ አልፎ ተጨማሪ ሌላ ተጨማሪ አንዳንድ ቋንቋ ይኖራቸዋል። በአገር ደረጃ ደግሞ አምስት ቋንቋ ማለትም አፋን ኦሮሞ፣ አማርኛ፣ ትግርኛ፣ አፋርኛ እንዲሁም ሶማሊኛ official ቋንቋ ይሆናሉ ብሎ መተዳደሪያው ደንብ ላይ አስቀምጠዋል። ይህ ሁለት ቋንቋ በየክልሉ መሆን ጥቅሙና ጉዳቱ ምንድን ነው ብላችሁ ታስባላችሁ? በተጨማሪ ደግሞ በቅርቡ በዶክተር አብይ አህመድ እና በአቶ ለማ መገርሳ ልዩነት እንዳለ በአደባባይ ላይ ወጥተዋል። ወዴት የሚሄድ ይመስላችኋል? ይህንን ልዩነት በዶክተር ጁነዲን እንጀምር።
ይሄ ስለ ለማና አብይ ይመለስበታለሁ። ስለ ቋንቋውን አስመልክቶ ምንድን ነው? አንደኛ ይሄ የፓርቲ ደንብ ነው። አሁን እየሆነ ያለው ከፓርቲ አስተሳሰብ አልፎ ጠቅላይ ሚኒስትሩ በራሳቸው ስልጣን በሰው ላይ ለመጫን የሚሄዱት ነው። ይህም ራሱ የራሱ መዘዝ አለው። መጀመሪያ አመጣጡ ራሱ ቢሆንም እኔ በዚህ ላለፉት 27 ዓመት ብሔር ብሔረሰቦች ሁሉ እግዚአብሔር ሁሉን ሰው በኩል ነው የፈጠረው። ሁሉም የሰው ፍጡር ከሌላው ፍጡር የተለየ አይደለም። ማንም የራሱን ቋንቋ መናገር የሚጠላ ህዝብ የለም። ለዚህ ነው ጠመንጃ የተያዘበት ሌላ ቋንቋ እንዲነገር የሚገደደው፣ እምቢ እያለም የሚሞተው ለዚህ ነው። ስለዚህ ባለፉት 27 ዓመታት ውስጥ ይነስም ይብዛም በየአካባቢው የራሱን ባህል የራሱን ቋንቋ እየተናገረ በተቻለው አቅም ደግሞ ወደ ትምህርት መማሪያ፣ ወደ መጽሐፍ የሚጽፍበት የሚያነብበት ከአንደኛ ደረጃ ወደ ሁለተኛ ደረጃ፣ ከሁለተኛ ደረጃ እስከ ዩኒቨርሲቲ ድረስ የተስፋፋበት ነው። ይሄ የአማርኛውን የቋንቋ እድገት አማርኛ ብቸኛ ተወዳዳሪ የሌለው ስለሆነ ይህንን የአማርኛ በታሪክ አጋጣሚ እነሱ እንደሚሉት በተለያዩ አካባቢ መናገር ስለሆነ ይህንን የማደስ ፕሮግራም ነው። የአካባቢውን የቋንቋን ህብረተሰብ ለማዳከም ነው። ምንድነው የሚመጣው argument ኡ? አገራችን በጣም ደህና ነች፣ ኢኮኖሚ ያለ አምስት ሰው። ምክንያቱም አንደኛ ይሄ በአቋራጭ የመጣ ህግ ስለሆነ ህግ መምጣት የነበረበት በፌዴራል ምክር ቤቱ ቀርቦ ፌዴራል ምክር ቤቱ ይህ ተግባራዊ የሚሆንበት detail structure ኡ ተጽፎ እንዴት የተለያዩ ቋንቋ ሊናገሩ የሚችሉበት እዛ ውስጥ ሊሰሩ እንደሚችሉ፣ ለምሳሌ አማርኛውን የአገሪቷ ቋንቋ ከማድረግ ኦሮምኛውን የአገሪቷ ቋንቋ ቢያደርጉ ይበለጠ ይጠቅማቸው ነበር። ሌሎች ብሔረሰቦች ቋንቋን የሚናገሩ አለ፣ ኬንያ ውስጥ የሚናገሩ አለ፣ ሶማሊያ ውስጥ የሚናገሩ አለ፣ ጅቡቲ ውስጥ የሚናገሩ አሉ። ይሄ ቋንቋ ወይ ሁለቱን አንድ ላይ ለማድረግ ቢቻል፣ ይሄ ግን አሁን አብይ እንደው ከአሁን በፊት በ2005 ቅንጅት የሚል ፓርቲ ወደ ምርጫ ገብቶ ነበረ። ይሄ አህዳውያኖች opportunist ኦች ናቸው። ሁኔታውን አጋጣሚ ሲገኝ የሚጠቀሙ ነው። የብሔር ብሔረሰቦች ድርጅቶች በራሳቸው አርቆ ባለማሰብ በፈጠሩ ስህተት በተፈጠረው እንዲጋበዙ ተደረጉ። በዛን ጊዜ አቶ አንዳርጋቸው የኦሮምኛን የአገሪቷ ቋንቋ እናረጋለን ብሎ ተናግሮ ነበረ። በእሳት ጋዜጣ ላይ አንተ እንዴት የኦሮምኛን ቋንቋ የአገሪቷ ቋንቋ እናረጋለን ብለህ ይህንን ከባድ ነገር እንዴት ቃል ትገባለህ ብለው ሲጠይቁት ሰውን ለማማለል ያልነውን ነገር ለፖለቲካ ስትወዳደር እንዲህ እናደርጋለን እያልክ በኋላ ግን ምርጫውን ከጨረስክ በኋላ አታደርገውም፣ እኛ ሰውን ለማባበል ያልነውን ነገር እንደ እውነት መውሰድ የለባችሁም ብሎ በግልጽ በሚዲያ ላይ የተናገረበት አጋጣሚ ነው። ዋናው የትግርኛውንም የኦሮምኛውንም የአፋርኛውንም የኩናማውንም የሲዳማውንም ቋንቋ የወላይታውንም ቋንቋ ለማዳከም በተቻለ አማርኛ ለመናገር የሚችሉ ሰዎችን encourage ለማድረግ city settler የሆነውን አማርኛ ተናጋሪ በአጋጣሚውም በትምህርቱም የተሻለ ስለሆነ እነሱን ወደ ላይ ለማምጣት፣ እነሱን ወደ ህገ መንግስቱ ውስጥ ለማስገባት፣ እነሱን ለማስመረጥ እና የሀገሪቱን ሰው በራሱ አገር ባዳ ለማድረግ it's hidden agenda ነው። In the long term የሌሎችን ቋንቋ ለማዳከም የሚደረግ ነው እንጂ አመጣጡም እንትኑም ትክክል አይደለም። የለማና አብይ እኔ እንደሚታየኝ personally አብይ እዛ ቦታ መድረስ የሌለበት ሰው ነበረ። አብይ እዛ ቦታ መድረስ የሌለበት፣ ለዛ ሁኔታ አመቺው ለማ ነበር። አብይንም ወደ ላይ ቢልከው፣ ለማ በኦሮሚያ መስተዳድር ውስጥ ቢቆይ ኖሮ ልክ እንደ ሶቪየት ዩኒየን ሩሲያ ፌዴሬሽን እንደሚያስተዳድር ሰው በጣም powerful ነበረ። He didn't understand ለማ, but አብይ thought that። አብይ ወደ ውጭ ሀገር ሲሄድ በሙሉ ለማን ይዞት የሚዞር የነበረው ለማ connection ከራሱ ህዝብ ጋራ እንዳይኖረው፣ የራሱን የህዝብ ሁኔታ እንዳይኖረው፣ አመቺውን የራሱን institution የራሱን ከህዝቡ ጋር የመተሳሰር እንዳያቀርብ ነበረ አብይ ሲዞር ሁሉ ይዞት የሚዞረው። እና ምንድነው፣ በኢትዮጵያ ውስጥ የኢትዮጵያ ጠቅላይ ሚኒስቴር ከመሆን የኦሮሚያ ፕሬዚዳንት መሆን በጣም powerful ነው። በህዝብ ብዛት፣ በአቀማመጥ፣ በ resource ኡ የኦሮሚያ ፕሬዚዳንት አንድ ነገር ብቻ ነው ማድረግ የሚያስፈልገው። የራሱን አመለካከት ከህዝቡ አመለካከት ጋር ማስታረቅ ብቻ ነው የሚያስፈልገው። ሌላ ምንም ነገር አያስፈልገውም። አብይ knows this one። ምንድን ነው ያደረገው? አብይ ኦሮሚያን ክልል በየአቅጣጫው በጠቅላይ ሚኒስቴር ደሞዝ በሚሰጣቸው ልዩ ኃይሎች በሰሜን፣ በደቡብ፣ በምስራቅ የኦሮሞ ህዝብ ራሱን እንዲጠላ አደረገው። በሚሊየን እንዲሰደድ አደረገው። ያ ምንድን ነው? ለማ በኦሮሞ አይን ሲታይ ለህዝቡ የማያስብ፣ አንድ ቃል ተናግሮ አያውቅም ለማ። ያንን ሁሉ ትርምስ ግድያውን የሚፈጥረው አብይ ነበረ። ምንድነው? ከህዝቡ ጋር አራርቆት እኛ የአባገዳ ልጆች እንመራ ብሎ ልክ መለስ ስዬን ሲቀጣው ወደ መከላከያ ሚኒስቴር እንደወሰደው መከላከያ ሚኒስቴር ከፖለቲካ ውጪ ነው የሚያደርገው። ምንድነው? አንደኛ አንተ የመከላከያ ሚኒስቴር በምትሆንበት ጊዜ ከፖለቲካ ውጪ ነህ የሚል ህግ አለው። ይህ ስዬ ኩዴታ እንዳያደርግበት ነው መለስ ያደረገው። መለስ is smart። እና አንድ ሰው ትልቅ ደሞዝ፣ ትልቅ ስም፣ ትልቅ ሆድ እንጂ የወታደራዊ እንቅስቃሴን ከአንድ ቦታ ወደ ሌላ ቦታ በማንቀሳቀስ የመከላከያ ሚኒስቴር ይህን ያህል ተጽዕኖ የለም። ኢታማዦር ሹሙ ነው። ኢታማዦር ሹሙ ነው very important። ሰዓረንም የገደለው ለዚህ ነው አብይ ከራሱ። I personally, I don't know personally ሰዓረን፣ ግን ብዙ ሰዎች እንደሚሉት ከሁለት ብሔረሰብ የተውጣጣ፣ አመለካከቱ ሚዛናዊ የሆነ፣ ሰውን ወደ ጦርነት የማይቸኩል፣ ሰላም ፈላጊ እንደሆነ ነው የሚናገሩት። ይሄ ለአብይ ለአሁን ለሚወስደው አጀንዳ የእሱን አይነት አመለካከት ያለው ሰው እዛ ቦታ መስቀመጥ ስላስፈለገው ገሎ ያስቀመጠው ከአህዳዊ ነው መጥቶ እዛ ጋር የተቀመጠው። የስም ቅያሬ ነው እንጂ በአጠቃላይ የሀገሪቱ የፖለቲካ ይዘትና የወታደራዊ እንቅስቃሴው ከዛ በኋላ ነው የተለወጠው። እና ምንድነው ያደረገው? ለማን ከዛ ሲያነሳ ለማን powerless አደረገው። ከህዝብ ጋር ምንም አይነት ቀጥተኛ ግንኙነት የለውም። ከወታደራዊ ስምሪት ጋር ምንም አይነት እንትን የለውም። ግን ያው የኦህዴድ እንትን በሚሆንበት ጊዜ የግዴታ ኦህዴድን አንድ እናደርጋለን በሚለው እንትን የለውም። Politically አብይ ለማን ገሎታል። እዚህ politically አብይ is dead። የአብይ ስህተት አብይ ከቀን ወደ ቀን እንደ ለማ በገበያ he made mistake every day, he born to make mistake። አንደኛ አማካሪዎቹ ዲያቆኖች ናቸው። አንተ religious right ነው፣ ግን በአንድ አይነት በአንድ መስኮት ህዝቡን ሁሉ መመልከት የለብህም። ፖለቲካዊ አመለካከት ሚዛናዊ መሆን ያስፈልግሃል። እና በየቀኑ እሱ በሚሰራው ስህተት በሚያልቁት ሰዎች፣ በተለይ በኦሮሚያ ውስጥ በሚደርሰው ስህተት፣ ለምሳሌ በጉጂ፣ በቦረና፣ በወለጋ፣ አሁንም መሀል አምቦንም central ኦሮሚያንም ጨምሮ በወታደራዊ አስተዳደር ስር ነው የሚተዳደሩት። እና የኦሮሞ ውስጥ ስቃዩ የበዛ፣ የኦሮሞ ህዝብ ግማሹ የሚችለው በጠመንጃ እየተዋጋ ነው። አብይን እየሞተም እየገደለ ነው። በሚሊዮን የሚቆጠሩት እየታፈሱ ጦላይ፣ ሰንቀሌ፣ probably ሌላ ማናቃቸው ቦታ ሶስተኛ ፖሊስ ጣቢያ በየኦሮሚያ ክልል ውስጥ ሰፋፊ እስር ቤቶችን ነው አብይ ከመጣ በ27 ዓመት ከሞቱት የኦሮሞ ልጆች፣ በ27 ዓመት ከታሰሩት የኦሮሞ ልጆች አብይ ከመጣ የሞቱትና የታሰሩት ነው የሚበልጡት። ይሄ mistake ኡ እንደገና በብልጽግና ላይ በውህደቱ ላይ የሚቀርበው የኦሮሞ ተቃውሞ ለማን opportunity ሰጥቶታል እና ለማ clearly ነው የተጠቀመበት። ያንን his voice is making weaken ያደርጋል። ለፖለቲካውም ወደ ፖለቲካውም ለመመለስ ወደ ኦሮሚያውም ለመመለስ አለው ለማለትም የአብይ ስህተት ሁለተኛ እንደመወለድ አጋጣሚ ስለሰጠው በዚህ አጋጣሚ ለመጠቀም ወደ center ለመምጣት የሚያደርገው ነው። አሁንም ድረስ ሌሎች ሁኔታዎች ካልተፈጠሩ ያው አብይ በበላይነት ለማም በአይነ ቁራኛ እየተመለከተው ለጊዜው አብሮ ይሄዳሉ። ለማም አጋጣሚውን ካገኘ ደግሞ ወደ ጨዋታው ለመመለስ እየሞከረ ነው። ወዴት እንደሚሄድ እናያለን። ከህዝብ ሁኔታ ለማ ከአብይ ከህዝብ እየራቀ በሚሄድበት ጊዜ ለማ ወደ ህዝብ የመቅረብና side የመለወጥም chance አለው። Side የመለወጥም ability አለው እና በሚናገራቸው ነገሮች touchy ለሰው ለሚሰማ ለሌሎችም የሚገባ ሁኔታዎችን ስለሚናገር ባለበት በኦሮሚያ አስተዳደር ውስጥ base ም የነበረው እሱ ስለሆነ አጋጣሚውን አግኝቶ ወደ ፖለቲካ ለመመለስ ነው። አሁን እንግዲህ የአብይ የለማ ወደ ፖለቲካ የመመለስ እድሉ ያለው አብይ የሚፈጽማቸው ስህተቶች ናቸው። ለምሳሌ አብይ ከስህተት ወደ ስህተት ነው የሚሄደው። Nobel Prize እና ውሰድ ሲሉት ሄዶ እንደማይገኝ ሁሉ የሚናገር፣ ምክንያቱም ከዛ ከወጣ ኩዴታ ሁሉ ሊደረግበት ይችላል። Isolated ተደርጓል። አህዳውያኖች ከሌሎቹ አግልለውታል። የኦሮሞ ህዝብ ደግሞ በጥላቻ ነው የሚመለከተው። ብሔር ብሔረሰቦች ሁሉ በጥላቻ ነው የሚመለከተው። አይተህ እንደሆነ የአብይ እንትን መውደቁን የምታየው የብልጽግና ፓርቲ የሲዳማ ሪፈረንደም መመልከት አስፈላጊ ነው። የሀዲያ የወላይታ ትልቅ ድምፅ አለ። የኦሮሞን ህዝብ እንቅስቃሴ መመልከት ያስፈልጋል እና ህዝቡ ወደሚያየው እየሄደ ስላልሆነ ይሄ አይነት ሁኔታዎችን አጋጣሚውን ተጠቅሞ ወደ ፖለቲካ፣ ወደ center ፖለቲካ፣ ወደ መሀል ፖለቲካ ለመምጣት ለማ እየተንፈራገጠ ነው። እንግዲህ የአብይ ስህተቶች ሌላ አጋጣሚ ይሰጧል ብዬ እኔ ተስፋ አደርጋለሁ።
መልካም። እስኪ አቶ አባይ በዚህ ላይ ያለ ተጨማሪ አስተያየት ምንድን ነው? የአቶ ለማና እንዲሁም የጠቅላይ ሚኒስትር አብይ አህመድስ መድረሻው ምን ይሆን የሚለው ላይ እስኪ ተጨማሪ ካለ።
ዋናው ኢንጂነሩ ማናቸው? አቶ አብይ ናቸው። በእኔ አለቃዬ እሳቸው ናቸው ብለው ሽልማታቸው፣ ስማቸው ሲያመኩሿቸው የነበሩ ሰው ናቸው። ስለዚህ በእነዚህ ሁለት ሰዎች የተፈጠረው ልዩነት እኔ ምናልባት ከይቅርታ ጋር ከዶክተርም ጋር ትንሽ ለየት የምለው የስየና የመለስ አይነት አይደለም። ቀረብ ብዬም ስለማውቀው ቢያንስ ቢያንስ በ TPLF ውስጥ የተፈጠረው መከፋፈል አገራዊና ፖለቲካዊ ይዘት ያለው፣ ለረዥም ጊዜ በውይይት የሄደ የሌላ መልክ የነበረው፣ አሁን ግን በአቶ ለማና በዶክተር አብይ መካከል የተፈጠረው ሽኩቻ ምናልባት ሽኩቻው ወደ ሌላ እድገት ሲያመራ እናያለን። እውነት አቶ ለማ መገርሳ የኦሮሞን የብሔር ጥያቄ፣ ምክንያቱም ዶክተር አብይ ጋር በመጠጋታቸው ምክንያት ዶክተር አብይ ከመሰረታቸው እየሸሹ እንደሆነ ማየት ችለው ሊሆን ይችላል። በኦሮሞ ብሔረተኞች ከመጡበት ብሔር አካባቢ ያላቸው ተቀባይነት በጣም እየወረደ በሄደበትና በሌላው የአንድነቱ ይሄ የ so-called አንድነት ኃይል መሳሪያና ማሸጋገሪያ ይሆናሉ ተብለው በደርግ ባለስልጣኖች፣ በድሮ ስርዓት አቀንቃኞች፣ በተሸነፉት ኃይሎች አማካኝነት ታሻግረናለህ እያሉ ህገ መንግስቱን መደፍጠት ሲጀምሩ ብዙ የኦሮሞም የሌላም ብሔር ሰዎች ይሄ ሰውዬ አያሻግረንም፣ ህገ መንግስታዊ ስርዓቱንና የህብረ ብሔራዊ ፌዴራል ስርዓቱን አሳልፎ እየሰጠብን ነው እያለ እየሸሻቸው ሲሄድ አቶ ለማ በዚህ ጉዳይ ላይ የብልጥ ስራ ለመስራት ለካ እኔም ማህበራዊ መሰረቴን አጣለሁ ከሚል የመጣ ይሆን እንደሆን እንጂ አቶ ለማ ወደ አደባባይ ወጥተው articulate አድርገው ይሄ ስርዓት፣ ይሄ ብልጽግና ፓርቲ የያዘው ፍልስፍና የኢትዮጵያ ብሔር ብሔረሰቦችና ህዝቦች ፍልስፍና የሚደፈጥጥ ነው የሚል ልዩነትም ጽሁፍም ትንተናም አልሰማን። ቀስ በልን ብዬ ነበረ። መደመሩንም አላመንኩበትም። ማቁዘምዘም ነው። እውነት ምንድነው ይሄ የብልጽግና ፓርቲ በመርህ ላይ ያለመመስረቱ ምክንያት መጨረሻ እድሉ እርስ በርሱ መባላት እንደሚሆን ያው የታወቀ ነው። መርህ የለውማ። እንኳን ለኛ የሚተርፍ መርህ ለራሳቸውን በጋራ የሚተዳደሩበት ራዕይ የላቸውም። የተለያየ ራዕይ ነው ያላቸው። ዶክተር አብይ ንጉስ መሆን ነው የሚፈልጉት። አቶ ለማ ምንን መሆን እንደሚፈልጉ አናውቅም። ግን አቶ ለማ ለዶክተር አብይ promotion ዋናው key player ናቸው። እስካሁን ድረስ ለተጠፋው ለተደረሰው ጥፋት ሁለተኛ ይቅርታ ይጠይቁ እንደሆን ተለይተው አሁን አቶ ለማ እንጂ አቶ ለማና ዶክተር አብይ በ political definition በሰሩት ስራ ሁሉ እስካሁን ድረስ ኢትዮጵያ ውስጥ ለደረሰው ችግር እኩል ተጠያቂዎች ናቸው። ኢንጂነሩ ራሳቸው ናቸው። ግን አሁን ለመሸሽም ለመዳንም እድሉ አላቸው። ይሄ ፍንጭ እውነት የሚሆነው አቶ ለማ ሌሎቹን አስተባብረው ያንን ወደ ጥፋት እየመራ ያለውን team ኣቸው ስሙን ቀይሮ ብቻው የለውጥ ባለቤት ተብሎ የተሰጠውን የውሸት ስም ለቆ ወደ ኦሮሞ ህዝቦች ድምፅ የሚቀላቀልበት ግልጽ መንገድ እስክናይ ድረስ ገና መልኩ ያልታወቀ የባለስልጣኖች ሽኩቻ ከመሆን አልፎ እኔ ብዙም ትርጉም የሚሰጥ የሚሆን አይመስለኝም። ትርጉም ግን አለው። ትርጉም ምንድን ነው? ቢያንስ ቢያንስ በ4 ኪሎ አለመረጋጋትን ይፈጥራል። ይኸው እኮ ኢህአዴግን ሲያፈርሱት ኢህአዴግ መምራት አልቻለም ተብሎ የመጨረሻ ምሽግ የሆነው ወታደሩ ወደ መንግስት እንዳይመጣ ኢታማዦሩን ሹሙን ማጥፋት ሞከሩ። በዚህ ላይ ከወታደሩ የተለየ ወታደር ሰልጥኖ ቤተ መንግስት ጠባቂ Republican Guard ተፈጠረ፣ በውጭ ፈንድ በውጭ ኃይሎች ማሰልጠን ምክንያት። ስለዚህ በወታደሩም ጭምር ለህገ መንግስቱ ጠበቃ እንዳይሆን የተወሰነ የመሸርሸር ስራ እንዳለ እየታየ የጀነራሎች መሞት ብቻ አይደለም፣ ከነሱ ጋር አብሮ የሚሞት ነገር አለ፣ አብሮ የሚፈጠር መከፋፈል አለ። ስለዚህ ያንን ተክተው የመጡት የመከላከያ ሚኒስትሩም ቢሆን የወታደሩ ቤት ሲታመስ፣ ጀነራሎቹ ሲገደሉ፣ መዋቅሩ ሲመደመድ ምንም እስካሁን ድረስ ወታደራዊ አመራሩንም ወታደራዊ doctrine ኑም ሲተነትኑ ሲያብራሩ ለህገ መንግስቱ ጥብቅና የቆመውን army ሲያስተምሩ አልሰማንም እስካሁን ድረስ። ስለዚህ በእኔ ግምት በአቶ ለማና በአቶ ዶክተር አብይ ያለው ሽኩቻ የ4 ኪሎን ስልጣን ያናጋ እንደሆን እንጂ በመርህ ደረጃ አንድ ናቸው ለማለት ያህል ነው። እችን ለመጨመር ነው። አመሰግናለሁ።
እንግዲህ ተመልካቾቻችን፣ ብሔር ብሔረሰቦችና ህገ መንግስቱ በሚል አርዕስት ከዶክተር ጁነዲን ጆሃር ከሲያትል ዋሽንግተን እንዲሁም ከአቶ አባይ ጊደይ ከኖርዝ ካሮላይና ያደረግነውን የመጀመሪያውን ክፍል ቃለ መጠይቅ በዚህ አበቃን። ስለተከታተላችሁን እናመሰግናለን። በሚቀጥለው እንገናኛለን። እስከዛው ሰላም፣ ደህና ቆዩ።